የነበረው ሞተ። አንድ ቀን ሁሉም ሰራተኞች ወደ ቢሮ ሲደርሱ አንድ ጎላ ተደርጎ የተጻፈ ማስታወቂያ ተለጥፎ አዩ። በዚያ ኩባንያ ውስጥ እድገቱን የሚያደናቅፈው ሰው በትላንትናው ዕለት ከዚህ ዓለም በሞት ተለየ። በመሰብሰቢያ አዳራሽ ውስጥ የሽኝት ስነ ስርዓት ስለተዘጋጀ መጥተው ይሰናበቱት ዘንድ በአክብሮት እንጠይቃለን ይላል። መጀመሪያ ላይ ሁሉም በሞተው የስራ ባልደረባ ሀዘን ገብቷቸው ነበር። ግን ከጥቂት ጊዜ በኋላ የባልደረቦቹንና የድርጅቱን እድገት የሚያደናቅፍ ያ ሰው ማን እንደሆነ ለማወቅ መጓጓት ጀመሩ። በአዳራሹ ውስጥ በርካታ ሰው ስለነበር ደንብ አስከባሪ ጥበቃ በክፍሉ ውስጥ ያለውን ሕዝብ እንዲቆጣጠሩ ትዕዛዝ ተሰጣቸው። አዳራሽ ውስጥ ያለው ሰው እየጨመረ በመጣ ቁጥር የሟቹን ነገር ረስቶ እድገታቸውን ያስተጓጎለው ሰው በመሞቱ ደስታ ይሰማቸው ነበር። ብዙዎቹ እያጉረመረሙ መደሰታቸውን ይገልጹ ነበር። ሰዎች ወደ ሬሳ ሳጥኑ በቀረቡ ቁጥር ደስታው እየጨመረ መጣ። በዚያው መጠን ማን እንደሆነ የማወቅ ጉጉታቸው አየለ። እድገቴን የሚያደናቅፈው ይህ ሰው ማን ነው? እንኳንም ሞተ፣ አሁን ቶሎ አድጋለሁ ብለው የሚያስቡ በርካቶች ነበሩ። አስተናባሪዎች ሰራተኞች አንድ በአንድ ወደ የሬሳ ሳጥኑ እንዲጠጉና ወደ ውስጥ እንዲመለከቱ አደረጉ። ሳጥን ውስጥ ያለው ነገር ሲመለከቱ በሙሉ ድንገት ዝም አሉ። በሬሳ ሳጥን ውስጥ የጠበቁት ሬሳ አልነበረም ያለው፣ በምትኩ መስታወት ነበር። ውስጡ የሚታያቸው ያ መስታወት የራሳቸው ምስል ነበር መልሶ የሚያሳያቸው። ከመስታወቱ አጠገብ በእድገቱ ላይ ገደብ የማድረግ ችሎታ ያለው አንድ ሰው ብቻ ነው። እርሱም አንተ ወይንም አንቺ ነህ ወይንም ነሽ የሚል መልእክት በጉልህ ይታያል። በሕይወቱ ውስጥ ለውጥ ሊያመጡ የሚችሉት እርስዎ ብቻ ነዎት። በደስታው፣ በእውነቱና በስኬቱ ላይ ተጽዕኖ ሊያሳርፉ የሚችሉት እርስዎ ብቻ ነዎት። ራስዎን መርዳት የሚችሉት እርስዎ ብቻ ነዎት። አለቃው ስለተቀየረ፣ ጓደኛውን ስለለወጡ፣ መስሪያ ቤት ስለቀየሩ ሕይወት አይለወጥም። እርስዎም በሚለወጡበት ጊዜ ሕይወቶ ይለወጣል። እርስዎ ውስን ከሆኑ፣ እምነቶችዎ ሲወጡ ለሕይወቶ ብቸኛ ተጠያቂው እርስዎ እንደሆኑ ሲገነዘቡ ሕይወቶ ይለወጣል። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።